እናንተ ናችሁ የሲኦል ቁልፍ ያላችሁ ወይ? እናንተ ናችሁ ወይ የመንግስተ ሰማያት ቁልፍ የተሰጣችሁ ወይ? ከፍታችሁ እከሌ ጸድቀሃል እከሌ አልጸደክም ብላችሁ ታስገቡት። ስለዚህ አቤል አቡና የሚያስፈልገውን ነገር አድርጉለት። እኔ በምልጇ ያመንኩባት ንጹሕ የሆነች ኃጢአት የሌለባት በብዙ ታይታ ኃጢአት ሳይገኝባት ንጹሕን ክርስቶስ ኢየሱስን የወለደችዋን በእናቴ በኪዳነ ምሕረት ምልጃ ስለማመን ጸልዬልሃለሁ። እርግጠኛ ሆኜ ደግሞ ምነግርህ ደግሞ የእናቴ ኪዳነ ምሕረት ምልጃ ደግሞ አይዘገይም። እኔ የእናቴን ኪዳነ ምሕረት ምልጃን ያመንኩት በትልቁ ሚስጥር ምንድን ነው ካላችሁኝ፣ ሌላ ሌላ ነገር ተብዬ አይደለም። የእናቴ የኪዳነ ምሕረት ግን ምልጃ ግን አንተን ግን ያስፈታል፣ ያስፈታል። አንተን የሚያስፈታ እኛ ኦርቶዶክሳውያን ከልብ ጸልየንልሃል። ለልጆችህ ታስፈልጋለህ። ልጆች አንተን ይፈልጉሃል። ዛሬ ኪዳነ ምሕረት ለአንተ ትደርስልሃለች። በእውነት ነው የምናገረው። ይህንን የኪዳነ ምሕረትን ምልጃ አይታችሁ የማትከተሉ ጴንጤዎች ካላችሁ ገርሙኛላችሁ። ኪዳነ ምሕረት ደርሳለት ልጁ ተፈቶ እውነትም ኪዳነ ምሕረት ጸሎት ሰሚ ናት ብላችሁ እውነተኛ ምልጃዋን ካልተቀበላችሁ እኔ ዛሬ ትገርሙኛላችሁ። እውነት ነው የምነግራችሁ። እርቦኝ አብልታኛለች የኔ ንጹሕ ቅድስት የሆነች እናቴ ኪዳነ ምሕረት እረድታኛለች። እናቴ አቤልን ከነ ልጆቹ ትረዳለች። እውነተኛ ጸሎት ሰሚ መሆኗን እየነገርኳችሁ ነው ያለሁት። እውነተኛ ጸሎት ሰሚ መሆኗን ኪዳነ ምሕረትን እየነገርኳችሁ ነው ያለሁት። ስለዚህ መልካም ስራ ለራስ ነው። መልካም ደግሞ መሰራው ደግሞ መልካም ነገር እንዲደረግልን፣ ያም ደግሞ መልካም ነገር ከመንግስተ ሰማያት ውጪ ምንም መልካም ነገር የለም። ክርስቶስ ኢየሱስ የሞተው ሰው ሁሉ ወደ ሲኦል እንዲሄድ ሳይሆን ሰው ሁሉ ወደ መንግስተ ሰማያት እንዲመጣ ኢየሱስ ክርስቶስ ይመጣል ይላል መጽሐፍ ቅዱስ። ይመጣል አይቀርም፣ ግን ሁሉ ወደ ንስሐ እስኪደርስ ድረስ ወዶ ይታገሳል ይላል። ላንተም፣ ለመናፍቁም፣ ለሙስሊሙም፣ ለሁሉም ነው ኢየሱስ ክርስቶስ የሞተው። ስለዚህ የእናቱን ድምፅ የሚሰማ ልጇ ኢየሱስ ክርስቶስ ምሕረት ያደርግለትና በሁሉ ዘንድ ፍቅርን አሰጥቶ ይህ ልጅ በነፃ ይለቀቃል። እናንተ ግን ወየውልኝ። በድፍረት የማወራው ሚዲያ ላይ የእናቱን የቅድስት ኪዳነ ምሕረትን ምልጃ ስለማምን ነው በዕለተ ቀኗ live የገባሁት። በዕለተ ቀኗ live የገባሁት ለዚህ ነው። በዕለተ ቀኗ ካያችሁ የወንድማቸው ህመም ህመም ያልመሰላቸው ሰዎች የሚያመልኩት አምላክ እውነት አለመሆኑን ግን አረጋግጡ። እናንተ ውድ ድሮ የምትወዱኝ ጴንጤ እህት ወንድሞቼ፣ እናቶቼ፣ አባቶቼ ይኸው ስለ አቤል አቡና እንኳን የምናወራው እኛ ኦርቶዶክሳውያን ሰብአዊነት ይዞን ሃይማኖታዊ ጥቅም ይዞን አይደለም። ሰብአዊነታችን ደግሞ ክርስቶስ ኢየሱስ ሲወርድ ዓለምን ሊያድን እንደመጣ ህሊና የሚል ነገር እንደፈጠረብን ለህሊናችን ታማኝ ስለሆንን የምናምነውን እግዚአብሔርን በመፍራት ለሁሉም ምን እንላለን? እንጸልያለን። አማላጇ ኪዳነ ምሕረት ትረዳዋለች አቤልን። ስለዚህ ንቁ፣ እንድትነቁ ፈልጋለሁ። ድሮ ወንድምነት ሲሉት የነበሩ አጠገቡ ጋር የሉ። ድሮ ያለ ወንድምነት እሱ ካላወራ ያለ ወንድምነት የሚሉ ሰዎች በጠቅላላ አጠገቡ ጋር የሉ። ወንድምነት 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 ያሉት በጠቅላላ አጠገቡ ጋር የሉ። እግዚአብሔር ግን እናቱን ኪዳነ ምሕረትን በዕለተ ቀኗ ልኮ ምሕረት ይደረግለታል፣ ነፃ ይወጣል።
ያኔ ወደ የትኛው ኢየሱስ ነው የምትጠሩት እናንተ? ጨካኝ የሆነው ኢየሱስ፣ በወንድሙ ላይ በፈጠረው ፍጡር ላይ የሚጨክነው ኢየሱስ ጋር ነው ኑ ብላችሁ የምትጠሩት? እኔ ግን እላችኋለሁ ሁልጊዜ ምሕረት ወደምታገኙበት፣ ዕለት በዕለት ንስሐ የምትገቡበት፣ ለእናንተ የሞተላችሁ ኢየሱስ ክርስቶስ በሙላት የሚሰበክበት፣ ቅዳሴው ኢየሱስ፣ ዕጣን ማጤኑ እንኳን መልካም መዓዛ ለኢየሱስ ስለሚያስፈልገው መልካም መዓዛ ወደሚታጠንበት ወደ አንዲቱ ሃይማኖት፣ ማዳን ወደምትችለዋ ሃይማኖት ማለት ደግሞ አመነ ስለሆነ ምናምነውም ደግሞ ክርስቶስ ኢየሱስን መሆኑን ማወቅና ማመን ወደምትችሉበት ወደ አንዲቱ ሃይማኖት ወደ እናታችን ወደ እምዬ ኦርቶዶክስ ተዋሕዶ መምጣት ይሁንላችሁ። በቃ እኛን ያረጋጋን የኪዳነ ምሕረት ምልጃ ነው። ድሮ ድምፃችን አያምር፣ መልካችን አያምር፣ ስናወራ እንደመጥ። አሁን ግን ድምፃችን እንዲያምር ያደረገች፣ መልካችን እንዲያምር ያደረገች፣ ስንናገር እንድንደመጥ ያደረገች ንጹሕ የሆነች ኃጢአት የሌለባት የእናቱ የኪዳነ ምሕረት ምልጃ ነው። እግዚአብሔር ያከበረውን የምታዋርዱ እናንተ እንዴታ ታዲያ በአቤል አቡና በሬቻ ላይ ለምን ክፉ ቃል አትናገሩበትም? በጣም ነው የገረማችሁ። የወንድማችሁ መታሰር ገርሞ ደስ ብሏችሁ ከቤት ቤት ትቀያይራላችሁ። ለ micro second እንኳን ለአቤል አቡና እንጸልይ እንኳን አላላችሁ። እኔ ኪዳነ ምሕረት እንደምትረዳው ስለማምን ስለማውቅ ነው አቤል አቡናን አሁን ላይ የገባሁት። በእዛውም የልጇን የተመስገንን ጸሎት የምትሰማ እናት እንዳለች ይረዳል። አቤል አቡና ሲፈታ። ለዓለም ሕዝብ ሁሉ እናት ተደርጋ የተሰጠች አንድ እናት አለች። እናቴ ኪዳነ ምሕረት በዓመቷ፣ በዕለተ ቀኗ፣ በልደቷ፣ በእርገቷ ቀን፣ በማረጓ ቀን እናታችን ኪዳነ ምሕረት ትደርስለታለች፣ ትደርስለታለች፣ ትደርስለታለች። እናንተ ግን የምታመልኩት አምላክ እውነተኛ አምላክ አለመሆኑን በዓለም ፊት አሳይታችኋል። ኑ ማምለጥ ይሁንላችሁ። መድኃኔዓለምን ኪዳነ ምሕረትን ነው የምነግራችሁ እህቶቼ። Especially እዛ ቤት ቁጭ ብላችሁ በየዋህነት tap tap share የምታደርጉ፣ የሰውን መሞት እንደ ወንጌል አድርገው ለሚሰብኩ ሰዎች፣ የሰውን መታሰር እንደ ወንጌል አድርገው የሚሰብኩ ሰዎች፣ የሰውን ውድቀት እንደ ወንጌል አድርገው ለሚሰብኩ ሰዎች ክርስቶስ እንድንወድቅ አልጠራንም፣ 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 አልተጠራችሁም። ለሰው ሁሉ በቅንነት በጨዋነት መልካም ነገር እንድናስብ ነው የተጠራ ነው። ለዚህም ነው እኛ ኦርቶዶክሳውያን መልካም ስራ ያጸድቃል ብለን ስናስብ እምነትን ነጥለን አይደለም። ያመነ የዳነ ሰው፣ የተጠመቀ ሰው፣ ይሄንን ወስዶ የዳነ ክርስቲያን ድህነቱን ለማስፈጸም ዕለት በዕለት እግዚአብሔርን በመፍራት በቅንነት መልካምን ነገርን ያደርጋል። ለክፉ ነገር አልተጠራም። የዳነ ሰው፣ ክርስቶስ ኢየሱስን አምኖ ተጠምቆ ስጋ ደሙን ወስዶ የዳነ ሰው ዕለት በዕለት መገለጫው፣ ዕለት በዕለት መገለጫው ወንድሙ ላይ ክፉ ቃል መናገርን ሳይሆን እንኳን ስለ ወንድሙ ስለ ዛሬ ውሎዬ ምሕረትን አስደርጊልኝ እናቴ ቅድስት ድንግል ማርያም ብለን መሐሪውን ክርስቶስ ኢየሱስን በግልጽ ጠይቀን ለክፉ ሰዎች መልካምን በመመኘት፣ ለሚያሳድዱን በመመረቅ፣ ለሚሰድቡን በመመረቅ ክርስትናችንን ዕለት በዕለት እንፈጽማለን። እኛ ኦርቶዶክሳውያን ቅዱሳንን ለመስደብ፣ አባታችንን ጻድቁን ተክለ ሃይማኖትን ለመስደብ 99 አይነት አስተምሮ ያላቸው ሰዎች በአንድ guest ላይ ይቀመጣሉ። ስትከፍቷቸው የሉ፣ ባዶ ናቸው። ጻድቋን እናታችንን ክርስቶስ ሰምራን ለመስደብ 1 ሚሊዮን አይነት ትምህርት ላይ የተከፋ፣ ነገር ግን እርስ በርስ ሲነካኩ ግን የሉም። ለእኔ በረከቷ ይደርብኝ እናቴ ቅድስት አርሴማ፣ በረከቷ ይደርብኝ እናቴ ቅድስት ክርስቶስ ሰምራ፣ በረከቱ ይደርብኝ አባቴ ቅዱስ አባቴ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ በረከቱ ይደርብኝ። እግዚአብሔር ያከበረው አባቶች እኔን ያስተማሩኝ ምንድን ነው ካላችሁኝ፣ መልካም ነገርን ለሰው ማድረግ፣ ለበደለን መጸለይ፣ ለተገፉ ሰዎች መጸለይ፣ መለመን፣ ወደ ቤተ ክርስቲያን እንዲመጡ ማድረግ ነው ቅዱሳኖች ያስተማሩ። ይህ ነው ወንጌል። ይህ ነው ወንጌል። ለዚህም ነው የወንጌል አማኝ ነኝ ብላችሁ ስትጠሩ እናንተ የወንጌል አማኝ አይደላችሁም፣ በሙሉ ወንጌል ወደሚሰበክበት ወደ አንዲቱ ሃይማኖት መምጣት ይሁንላችሁ የምንለው ለዚህ ነው። የወንጌል አማኝ ካላችሁማ ኢየሱስ ክርስቶስ በሙላት የሚሰበክበት አንዲቱ ሃይማኖት ነው። አንዱ ከአንዱ ማይበላለጥበት፣ አንዱ ከአንዱ ማይተናነስበት። ስለዚህ ማምለጥ ይሁንላችሁ ዶቼ። በጨዋነት የምትሰሙኝ፣ comment የማትጽፉ፣ ቁጭ ብላችሁ ግን የተመስገን መዳን እንዴት ነው ብላችሁ ተገርማችሁ የምታዩ ምስኪን እህት ወንድሞቼ፣ በመድኃኔዓለም ኑ፣ ለመዳን አንዲቷ ኦርቶዶክስ አለች። የወንጌል አማኝ ነኝ ብለህ በድፍረት ልጠራ ከፈለክ ወንጌል በሙላት የሚሰበክበት ወንጌልም ልጁ ኢየሱስ ክርስቶስ የሆነበት አንዲቱ ሃይማኖት አለች። ኑ ኑ። ዛሬ እናቴ ኪዳነ ምሕረት እንደምትረዳው ስለማምን ነው የገባሁት ላይ ወንድሜ ናቤል አቡነ። ልትድኑ የምትችሉት አንድና አንድ ምንድን ነው ካላችሁኝ፣ ኦርቶዶክስ ስትሆኑ ብቻ ነው። ኦርቶዶክስ ከሆንክ ክርስቶስ በደሙ የመሰረታት ቤተ እምነት ናት። ቅዳሴዋ፣ ዝማሬዋ፣ ጸሎቷ፣ ጉልላቷ፣ ልብሰ ተክህኖዋ ሁለ ነገሩ ኢየሱስን የሚናገር፣ ዕጣኑ ሽታው እንኳን ቅዱሰ ቅዱሳን የሚገባ መልካም መዓዛ ለእግዚአብሔር ስለሚያስፈልገው እየዘለልክ ብብትህን አይደለም የምታሸትተው ለእግዚአብሔር ቅዱስ የሆነው መዓዛ ዕጣን፣ የሚያምር የዕጣን መዓዛ ለእግዚአብሔር ሳደርስለታል። ለዚህ ነው ዕጣን የምናጨሰው። ለዚህ ነው ዕጣን የሚጤነው። ጥሩ ብርሃን የሆነ አምላክ ስለሆነ ክርስቶስ ኢየሱስ ጥሩ መልካም የብርሃን አምላክ ስለሆነ ኢየሱስ ክርስቶስ። ለዚህ ነው ጧፍ የምናበራው። ጧፍ የምናበራው የብርሃን አምላክ ስለምናመልክ ነው። ጨለማን የሚያሸንፍ ድንቅ የሆነ የሚጤሰውን ጧፍን አላጠፋም የእምነት ሸበቆንም ከቶ አልሰብርም የሚለው አምላክ ያለበት እኛ ጋር። ስለዚህ ማምለጥ ይሁንላችሁ። ወንጌል መልካምነት ነው። ወንጌል መልካምነት ነው። ወንጌል ቅንነት ነው። ወንጌል ማሸነፍ አይደለም መሸነፍ ነው። ኢየሱስ ክርስቶስ የዓለምን የዚህ ዓለም የጨለማውን ገዢ ሰይጣንን ያሸነፈው በመሸነፍ ነው። እቺ ዓለም ደግሞ እየተሸነፍክ የምታሸንፍባት እንጂ አሸናፊ ነኝ እያልክ አንደኛ አንደኛ እያልክ የምትጮህበት አይደለችም። ተሸንፎ ያሸነፈልን በተሸነፈው ዓለም ላይ ደግሞ እኛን ልጆቹ ያደረገን ክብር ለድንግል ማርያም ልጅ ለኢየሱስ ክርስቶስ ይሁን።
እሱ ተሸንፎ አሸንፎ ዓለምን አሸንፎ ባሸነፈበት ዓለም ላይ እኛ አሸናፊ ሆነን እንድንቀጥል እንዲሁ ተመስገንን እንዲሁ ሌሎ እህቶች ወንድሞቼን ልጅ ተብለን እንድንጠራ ላደረገው ለንጽሕት ለቅድስት ድንግል ማርያም ልጅ ይሁን። ወደድክም ጠላህም የእናታችን የእመቤታችን የኪዳነ ምሕረት ምልጃ ለወንድሜ ይረዳዋል። አንተ ጠየቅ አልጠየቅ፣ እንባ መታብስ፣ ስናዝን መታጽናናን፣ ክፉ ያልሆነች ሆዷ ቡቡ ድንቅ እናት አለችን። እናታችን ኪዳነ ምሕረት መድኃኔዓለምን ስለት እንኳን ተስለ ስለትህን እንኳን ባታደርስ ስለቴን ያላደረሰው ስለቴን ስላላመጣ እንዲህ ላድርግበት እማትል እንዲሁ ሆዷ ቡቡ የእናት ፍቅሯ የሚለይ እናት ተብሎ ልንገራል። የእናት ፍቅሯ የሚለይ፣ የእናት ፍቅሯ የሚለይ፣ ሳዝን የምታጽናናኝ ስራብ የምታበላኝ ድንቅ እናት አለች። ቅዱሳንን ያላከበርክ አንተ ራስህን ቅዱስ ነኝ እያልክ የምጠራ ሰው ቅድስና የቱ ጋር ነው? ቅዱሳን እያልክ የምጠራው ሰው ራስህን ቅዱሳን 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 እያልክ የምጠራ ሰው ግን ቅዱሳንን የማታከብር፣ ቅዱስ የሆኑትን መላእክቶችን የማታከብር፣ ክርስቶስ ኢየሱስ በመስቀል ላይ ደሙን ያፈሰሰለትን ወንድሙን የማያከብር፣ guest ላይ ቁጭ ብለህ ግን ቅዱሳን ቅዱሳን ትላለህ። የአንተ ቅድስና ምኑ ጋር ነው? ለወንድም አለመጸለይ ነው የአንተ ቅድስና? የአንተ ቅድስና ለወንድም ሲታሰር እሰይ ማለት ነው? የአንተ ቅድስና ወንድም ጠፋ ስትባል እሰይ ማለት ነው? ቲክቶክ የምትጠቀሙ ሰዎች ነው ወይ? ነው ወይ ነው የአንተ ቅድስና ይሄ ነው ወይ? ይህ ነው ወይ አንተ ቅድስና? ቅዱሳን ቅዱስ ኤርሚያስ፣ ቅዱስ ኤፍሬም ባለ ጊዜ፣ ቅዱስ ዳጊ፣ ቅዱስ ሜሎስ፣ ቅዱስ ኧረ እባክህ ሰፈር፣ ያንተ ቅድስና በወንድም ላይ ዝም ማለት ነው ወይ? ጳውሎስ ለእያንዳንዱ በአብያተ ክርስቲያን ላሉ በጠቅላላ ይጸልይ ነበር። ዕቃ እለምን ነበር፣ እጸልይ ነበር ይል ነበር ጳውሎስ። ስለዚህ የንስሐ አባቶቻችሁ ወደሚጸልዩበት የንስሐ አባት ስትይዙ፣ በነገራችን ላይ ኦርቶዶክስ መሆን መታደል ነው። የመጀመሪያ የመታደሉን ትልቁ ሚስጥር ልንገራችሁ። እኔ ተመስገን ሁለት ስም አለኝ። ዓለም ላይ ያለ ሰው በጠቅላላ፣ መሬት ላይ ያለ ሰው በጠቅላላ ምንድን ነው የሚለው? ተመስገን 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 ብሎ ይጠራኛል። ሰማይ ግን ተመስገን በሚል ስም ግን አያቀኝም። ገብረ ስላሴ፣ የስላሴ ባሪያ ብሎ ነው የሚጠራኝ። አየህ፣ እኔ ክርስትና ስም አለኝ። ሰማይ የሚጠራኝ ሌላ ነው፣ አንተ የምጠራኝ ሌላ ነው። አንተ በምጠራኝ ስም አያቀኝም። ኦርቶዶክስ መሆን መታደል ነው። መጠሪያ ስም አለን። ሰማይ ያቀናል። ገብረ ስላሴ ተብሎ ይጸለይልኛል። የንስሐ አባቴ ሁሌ ይጸልይልኛል። ቤተ ክርስቲያን ሁሌ ትጸልይልኛለች ገብረ ስላሴ እያለች። ሁልጊዜ ዕለት በዕለት ቀን ሙሉ የክርስትና ስሜ እየተጠራ እንደ ዓለም አብያተ ክርስቲያን ገብረ ስላሴ እየተባለ ስሜ ይጸለይልኛል፣ ምልጃ ይጠየቅልኛል። አየህ፣ ኦርቶዶክሳዊነት መታደል ብቻ ሳይሆን ከመታደልም በላይ ነው። ቃል የለውም ኦርቶዶክሳዊነት መሆን። ቀሎ የመጣውን ክርስቶስን አቅልለን አይደለም የተቀበልነው። ቀሎ ስለመጣብን የከበረ አምላክ መሆኑን አምነን አክብረነው ነው የምንጓዘው። ወርዶ ስለመጣ የምናወርደው አምላክ የለንም፣ የምናከብረው እንጂ። ለወንድሞቻችን እንድንለምን፣ ወንድሞቻችን ላይ ክፋት ነገር እንዳናስብ የሚያደርግ ነው የኛ አምላክ። ቀሎ ስለመጣ፣ ከሰማይ ሰማያት ስለወረደ፣ ሰው ሆኖ ወርዶ ሰው መሆን መውረዱ አለማነሱ እንዴ እሱማ ሰው ነው ብለን እንዳይወርድብን ያደረገን እሱ ድንቅ መካር፣ ኃያል፣ የሰላም አለቃ፣ የነገስታት ንጉሥ የሆነ አምላክ ነው ያለን። ዓለምን በስንዝር ምድርን በስንዝር የለካ ድንቅ አምላክ ነው የኛ አምላክ። ከዋክብትን እኛ ቆጥረን የማንጨርሰው እሱ ግን ከዋክብትን ግን መቁጠር ቆጥሮ የጨረሰ፣ ከዋክብትን የፈጠረ፣ የጨረቃን ግዝፈት እኛ ግን መያዝ ቢያቅተን እሱ ግን የጨረቃ ግዝፈትን እንዲሁ ይሁን ብሎ የፈጠረ ድንቅ አምላክ ነው ያለ። ስለዚህ ንቁ፣ አስተውሉ። በመድኃኔዓለም ከስሜታዊነት ውጡ ጴንጤዎች፣ ከጎሰኝነት ውጡ ጴንጤዎች፣ ከእንትንነት ይሄ ከደጋፊነት ስሜት ውጡና ስለ ሞተላችሁ ኢየሱስ አስቡና የሞተላችሁ ኢየሱስ የት እንዳለ እወቁ፣ መርምሩ፣ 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 መርምሩ። የከሌ ደጋፊ አትሁኑ፣ የነከሌ ደጋፊ አትሁኑ። ክርስቶስ ደጋፊ አያስፈልገውም፣ ተከታይ እንጂ። እሱ ብቻውን ደጋፊ እንጂ እሱ የሚደገፍ አምላክ የለንም። ስለዚህ የጎሰኞች፣ የጎጠኞች፣ የግለሰቦች፣ የምናምኖች supporter አትሁኑ። በመድኃኔዓለም፣ በመድኃኔዓለም እስኪ ለሆነ ደቂቃ ለህሊናችሁ ተሰጡ። ለሆነ ደቂቃ ለህሊናችሁ ተሰጡ። እስኪ ፕሮቴስታንቶች፣ በዚህ ሚዲያ ላይ ላላችሁ ሰዎች ለህሊናችሁ ለተወሰነ ደቂቃ ተሰጡ። እስኪ የማን ደጋፊ ናችሁ? የሚደግፋችሁን የያዛችሁት ወይስ የምትደግፉትን ሰው ነው የምትከተሉት? እያደጋችሁ ያላችሁት ወደ ክርስቶስ ሙላት ጥግ ነው ወይስ ወደ ነከሌ ስም ነው የምትሄዱት? ኑ ማደግ ወደምትችሉበት፣ ሊያሳድጋችሁ ወደሚችልበት ወደ አንዱ አምላክ ወደ ክርስቶስ ኢየሱስ ኑ። ኢየሱስ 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 ተብሎ ተጠርቶ ወደማያልቅበት፣ ስሙ ጣፋጭ ወደሆነበት፣ በሊቃውንት ኢየሱስ ሲባል የሚያስደስት የሚጣፍጥ ስም ያለበት ኑ ኑ። አያችሁ አይደለ? አብረው በልተው አብረው ጠጥተው ወንድምነት ተባብለው የሉ የሉ። ልጄ ያለ ኢየሱስ ግን አሁን ይጠራሃል። ሞቼልሃለሁ ያለ ክርስቶስ ግን አሁን ይጠራሃል። እዚቹ ቤተ እምነት ውስጥ ነው ያለው። እኔ ያለሁበት ቤተ እምነት ውስጥ ነው ያለው። እስኪ ለአቤል መታሰር ድምፅ ያልሆነ ኦርቶዶክሳዊ ንገረኝ። ኦርቶዶክሳዊው ለምን ድምፅ ሆነ ካልከኝ ሕሊና ስላለው፣ ሰብአዊነት ስላለው። አቤል አቡና ጴንጤ ቢሆንም ነገር ግን ኢትዮጵያዊ ወንድማችን ነው። አቤል አቡና ከነቤተሰቡ ጴንጤ ቢሆንም ነገር ግን ኢትዮጵያዊ ወንድማችን ነው። ኢትዮጵያዊም ስለሆነ ብቻ አይደለም፣ ሰው ስለሆነም ድምፅ እንሆናለን። ሰው ስለሆነ ለምን ቢባል ኢየሱስ ለኢትዮጵያዊ ብቻ መርጦ አልሞተም። ኢየሱስ ለእስራኤል ብቻ መርጦ አልሞተም። ኢየሱስ ለሰው ልጆች ሁሉ ነው የሞተው። ጥቁር የለ፣ ባሪያ የለ፣ ነጭ የለ፣ ምን የለ። ስለዚህ ሕሊናችሁ ለክርስቶስ ኢየሱስ አስገዙ። ልመክራችሁና ልነግራችሁ የምችለው አንድ ነገር ብቻ ነው። አሁንም ወደ እናንተ የመጣሁት የእናቴ የኪዳነ ምሕረት ምልጃ አራት ነጥብ ይረዳዋል፣ ይረዳዋል፣ ይረዳዋል። አቤል አቡናን ይረዳዋል። ከሱ ባሻገር ግን ቅዱሳንን ለመስደብ በአንድ guest ላይ የሚሰበሰቡ፣ ኦርቶዶክስን ለማሽሟጠጥና ለመስደብ አንድ guest ላይ የሚሰበሰቡ፣ ነገር ግን አምላካቸው የተለያየ መሆኑን እወቁልኝ። ቤተ ክርስቲያን አንዱን ኢየሱስን ነው የምታመሰግነው፣ የምታመልከው። እኔ ከወንድሜ ሰሙ ጋር አልተጣላውም። ወንድሜም ሰሙን በክርስቶስ ኢየሱስ ነው የሚወደኝ፣ እኔም በዛው ነው የምወደው። አንለያይም። ወንድሜ እዩ ዘማርያም ኢየሱስ ክርስቶስን ነው የሚከተለው፣ እኔም ኢየሱስ ክርስቶስን ነው የምወደው። በአንዱ ክርስቶስ ኢየሱስ ነው የምንቀጥለው። የተለያየ ኢየሱስ የለንም። ወንድሜ ኬኩን አንዱ ኢየሱስን ነው የሚከተለው፣ እኔም አንዱ ኢየሱስን ነው የምከተለው። የተለያየ ኢየሱስ የለንም ቤተክርስቲያን ላይ። ቤተ ክርስቲያናችን ፍቅርንና ፍቅርን፣ ሰላምንና ሰላምን ነው የምትሰጠን። ስለዚህ በዚህ platform ላይ ከማንም ጋር አንጋጭ። እግር በእግር እንኳን ስለሚጋጭ ድንገት ሰው ስለሆንን ብንገጫጭ ቤተ ክርስቲያን የምትባል አስታራቂ አለች፣ ምሰሷችን። ቤተ ክርስቲያን ደግሞ የተመሰረተችው ደግሞ በክርስቶስ ኢየሱስ ነው። አለቀ አለቀ። ወንድሜን እዩ ዘማርያምን ለማቋሸሽ ወይም ደግሞ ለማሳጣት አልሮጥም። ሌላ ዳገት አልወጣም። ወንድሜን ኬኩን የሆነ ነገር ለማድረግ ዳገት አልወጣም። ለምን ቢባል መርጦ አይደለም የሞተልን፣ ለእኔም ለኬኩም ለዩ ዘማርያምም ለሰሙም ኢየሱስ ክርስቶስ ነው የሞተልን። ስለዚህ ፍቅር ነው ግዴታችን። አለመግባባት ቢኖር እንኳን በፍቅር ነው የምንቀጥለው ነው የምላችሁ። ይሄ ነው እውነታው። ይሄ ነው እውነታው። ፕሮቴስታንት ቤት ውስጥ ግን ፍቅር ማለት እግዚአብሔር መሆኑን ስለማያውቁ፣ እግዚአብሔር ፍቅር መሆኑን ቢያውቁ ኖሮ ለወንድማቸው ፍቅርን ይሰጡ ነበር guest ላይ። እኛ ኦርቶዶክሳውያን የምናመልከውና የምንከተለው እግዚአብሔር እርሱ ፍቅር ነው። እርሱ ፍቅር ነው። ከፍቅር ውጪ ሌላ ግዴታ የለብንም። ከወንድሜ ጋር እንዲየርኩ ባለግባባና ብጋጭ እንኳን የሚያስታርቁ ብፁዓን ናቸው ስለሚል በጎናችን ያሉ ወንድሞች ያስታርቁናል። አየህ፣ ትነሳና ይታሰር ይገደል። ክርስቶስ ነፍሰ ገዳይነትን ይደግፋል ወይ? መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። በአእምሮ በውስጥ እንኳን ወንድምህን ከጠላኸው አንተ ነፍሰ ገዳይ ነህ። ስለዚህ ነፍሰ ገዳይ ደግሞ የእግዚአብሔር መንግሥት ስለማይወርስ ኑ ፍቅርን ወደምታስተምረው እግዚአብሔር ፍቅር ወደ ሆነበት ወደ አንዲቷ ወደ እምዬ ኦርቶዶክስ ተዋሕዶ እላችኋለሁ። ሌባው ሊያርድና ሊገድል ነው የሚመጣ ይላል ሰይጣን። ሰይጣን ያለባቸው በውስጣቸው ያለባቸው ሰዎች ልታርዱና ልትገድሉ ነው የምትመጡት። ኦርቶዶክስ ግን ስትሆን ግን ልትገደል ልትሞት አይደለም። ስለ አንተ የሞተልህን ክርስቶስ ኢየሱስን በፍቅር ይመክሯል፣ ያስተምሯል። ቤተ ክርስቲያን ለመስደብ ተሰብስበው ታያላችሁ ብዙዎቹ። ቤተ ክርስቲያንን ለማንቋሸሽ የሆነ ገድልን ይይዙና ተሰብስበው ግን አኪ ግን አንዱም የክርስቶስ ኢየሱስን ፍቅርን ሲሰብክ አታይም። ለወንድሙ ፍቅርን አላስተማረማ። ለወንድሙ ፍቅርን የማይሰጥ አትደውሉብኝ። እሺ። ለወንድሙ ፍቅር እሺ ቆይ አንድ ጊዜ እስኪ በዚህ ልደውልለት። Live ላይ ነኝ። ቆይ live ላይ ነኝ፣ አወራለሁ።
Link ላክልኝ፣ link ላክልኝ።
ስለዚህ ንቁ፣ በመድኃኒዓለም ንቁ። Especially የዛሬ 3 ዓመት፣ የዛሬ 4 ዓመት ከኔ ጋር በፕሮቴስታንት ቤት ውስጥ የነበራችሁ እህቶች፣ አሁን አንዳንድ ጥያቄ በኦርቶዶክስ ተዋሕዶ ቤት ውስጥ እየተመለሰላችሁ ያላችሁ እህት ወንድሞች፣ ወንድም ወንድሙን ወደሚያከብርበት፣ እህት ወንድሟን ወደምታከብርበት አስተውሉ። ይህ የማንቂያ ደውል ነው። በቃ አለቀ። ለእናንተ የማንቂያ ደውል ነው። አለቀ። ይህ የማንቂያ ደውላችሁ ነው። እንድታስተውሉ የማንቂያ ደውላችሁ ነው። እውነት ነው የምነግራችሁ። የት ሰላም እንዳለ፣ የት እረፍት እንዳለ ይህ ለእናንተ የማንቂያ ደውል ነው። እስኪ አስተውሉ። እኔ ነኝ አኬ ላይ ተነስቼ የምናገረው? እኔ ነኝ ፈለገ አትናቴዎስ ላይ ተነስቼ የምናገረው? እኔ ነኝ ልደተ ቃል ላይ ተነስቼ የምናገረው? እኔ ነኝ ወይስ እፎይ ላይ ተነስቼ የምናገረው? ለምን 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 እንደው የምናገረው? ቤተ ክርስቲያን ሰፊ ስለሆነች፣ ቤተ ክርስቲያን ሰፊ ስለሆነች፣ እርሻዋ ሰፊ ስለሆነ፣ መክሊታችን የተለያየ ስለሆነ አኬ በተሰጠው አገልግሎት ይቀጥላል። ፈለገ በተሰጠው አገልግሎት ይቀጥላል። ልደትዬ በተሰጠው አገልግሎት ይቀጥላል እንጂ አኬን ለመምታት ድንጋይ አናዘጋጅም። ቤተ ክርስቲያን ሰፊ ናታ። እርሻዋ ሰፊ ነዋ። ክርስቶስ ሰፊ ነገር ስለሰጠን ጠባብ የሆነ ነገር በውስጣችን የለም። ለዚህ ነው እውነተኛ የሃይማኖት ገድል የሚጋደሉ ተጋዳይ ወንድሞችና ወይም ደግሞ አባቶች ስለሌላቸው፣ ተጋዳይ አባት ስለሌላቸው ገድልን ምን ይላሉ? ይጠላሉ። በጭራሽ ይጸየፉታል ገድልን። እውነተኛ ለሃይማኖቱ የተጋደለ አባት ስላለን እኛ ፍቅርን ያስተማረን፣ መተሳሰብን ያስተማረን፣ መከባበርን ያስተማረን። ስለዚህ ከፊታቸው የነበሩትን ዋነኛቸውን አስቡ ስለሚል የምናስበው ዋነኞቻችን አባቶቻችንን ስናስብ፣ እነሱን ስንከተል፣ የተጋደሉልንን የአባታችንን ገድልን ስንከተል ክርስቶስ ሙላት ጥግ ድረስ ያደርሱናል እንጂ የሆነ በቆርቆሮ የታጠረ ሳጠራ ቤት ውስጥ የተወጠረ church ላይ አያቆሙንም፣ አያቆሙንም። ሰው በሳጠራ የተወጠረ አንድ church ውስጥ ካቆመ ከዚህ ሳጠራ ወጥተህ ሌላ ሳጠራ እንዳትሄድ ይጋርዱብሃል። የዛን ሰው ክፋት ነው የሚነግሩ። ክፋቱ ሲደርሰው ራሱ አይሰማቸውም፣ አያማቸውም፣ አያማቸውም። ኦርቶዶክስ መሆን መመረጥ ነው ተብሎ የሚታሰብ ከሆነ ይህም ቃል ሲያንሰው ቃል ያጣውለት ቃል ቢኖር መመረጥ ነው ብቻ አይደለም። መመረጥ ነው ብቻ አይደለም። እንዴ ከመመረጥ ያለፈ ነው ኦርቶዶክስ መሆን። መድኃኒዓለም ምስክሬ፣ ከመመረጥ ያለፈ ነው። አንዲቷን ቤተ እምነትና አንዲቷን ቤተ ክርስቲያን መከተል ከመመረጥ ያለፈ ነው። መመረጥ የሚለው ቃል እንኳን አይገልጠውም። ከሱ ያለፈ ነው። ቃል አታችሁ መግለጥ ከምትችሏት በላይ ናት ኦርቶዶክስ። አወኩሽ ብለ ምደመድማት ቤተ እምነት አይደለችም ኦርቶዶክስ።
ዛሬ ያወቅኳት ያልካትን ኦርቶዶክስ አምላኳ ሁሌም አዲስ ስለሆነ፣ ሁሌም ጣፋጭ ስለሆነ አዲስ የሆነውን ትምህርቷን ያሳያል። ሁልጊዜ የማጠግበው ትምህርቷን ያሳያል። ሁልጊዜ የክርስቶስ ኢየሱስን ፍቅሩን ያሳይሃል። ኦርቶዶክስ መሆን መመረጥ ነው። ከኔ ጋር የዛሬ 4 ዓመት፣ የዛሬ 3 ዓመት፣ የዛሬ 2 ዓመት የነበራችሁ፣ live ላይ እኔን ስታዳምጡ የነበራችሁ፣ ክርስቶስን ሳይሆን ስሰዳደብ የምትሰሙኝ የነበራችሁ፣ አሁን ግን ገብቶኝ ኦርቶዶክስ ከሆንኩኝ በኋላ ቢያንስ ከወንድሞች ጋር ዝም ብዬ ትምህርትን የምማረው ለእናንተ አንድ ምክር ልንገራችሁ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የተሰጠን ልጁ ክርስቶስ ኢየሱስ፣ የተሰጠንን ልጁ ኢየሱስ ክርስቶስን አምላክ አድርጋችሁ ለመቀበል፣ የክርስቶስ ኢየሱስን አማናዊነት፣ ስጋውን አማናዊነት፣ ደሙን አማናዊነት ለማመን የተዘጋጃችሁ አታርፍዱ። ቅረቡ ወደ ቤተ ክርስቲያን። ቤተ ክርስቲያን በዓለም ዙሪያ አለች። አትራቁ። ስጋ ደሙ ያድናል። ለማጥመቅ እንኳን ግለሰብ አይደለም ያጠምቅ። የሆነ ጸጉሩን እንደዚህ ያበጠረ እኔ ከሌ የምባል በራሴ ፈቃድ በዕልሜ ነው ጌታ ነብይ እንደሆነ ያደረገኝ ብሎ የመጣ ቀሚስ ለብሶ የሚያጠምቅ ሰው አይደለም ያጠምቅ። ቤተ ክርስቲያን አምና፣ አባቶች ጳጳሶች አምነው፣ ሲኖዶሱ አምኖበት ያስቀመጠው አጥማቂ ካህን ነው የሚያጠምቅህ። ክህነት ይሄ ነው። በህልሜ ነገረኝ church ከፈትኩኝና ላጠምቅ ነው የሚል አያጠምቅህም። አስተውሉ፣ አስተውሉ። አስተውሉ። ልመክራችሁ የምችለው፣ ልነግራችሁ የምችለው፣ ልሰጣችሁ የምችለው አንድ ነገር ብቻ ነው። እሱም እኔ በነፃ የተቀበልኩትን የዳንኩበትን ኢየሱስ ክርስቶስን ነው። ይህም ኢየሱስ ክርስቶስ ያለው በአንዲቷ ቤተ ክርስቲያን ውስጥ ብቻ ነው። ፈልቶ የቀዘቀዘ ዓለም አቀፍ ቤተ ክርስቲያን ውስጥ የለም። እንትና እንትና የሚባል ቤተ እምነት ውስጥ የለም። ወንድማሞቾች ተዋደድን ዓለም አቀፍ ቤተ ክርስቲያን ውስጥ የለም። ያለው አንዲቷ ሃይማኖት ውስጥ ነው። እሱም ኦርቶዶክስ ውስጥ ብቻ ነው ያለው። ኦርቶዶክስ ለመሆን ሞክሩ። ኦርቶዶክስ ለመሆን እንኳን ቢያቀታችሁ ጠይቁና ኦርቶዶክሱ ቢያቀታችሁ እንኳን ለሚባል ለመዳን ኦርቶዶክስ አትሆን መዳን አትችልም። ፍቅርን ነው የምታስተምርህ። መባላትን አታስተምርህም። መገዳደልን አታስተምርህም። ስለዚህ ዛሬ ግዴታዬን ተወጥቻለሁ። እናቴ ኪዳነ ምሕረት አቤልን ትርዳው። አመሰግናለሁ ውዶቼ፣ ተባረኩልኝ። ማታ ከወንድሞች ጋር ስለ ማርያም እርገቷ እናወራለን። ይሄንን መዝሙር ልጋብዛችሁ። ድንገት ግራ ለገባችሁ፣ ማርያም አረጋለች ወይ ለምትሉ ሰዎች ለእናንተ ጭማሪ እንዲሆን፣ ሰይጣን ይስማ፣ አዎ፣ መናፍቁም ይስማ፣ አዎ፣ ክፉ ሰውም ይስማ። እናቴ ቅድስት ድንግል ማርያም ከሞት ተነስታ አርጋለች። ከልጇ ጋር ነው ያለችው። የእናቴን የንጹዋን የጌታ እናት የሆነችውን የማርያምን ማድረግ ግራ የተጋባ ካለ የኤልሳን ማድረግ እንደተቀበልክ ሁሉ የእናቴን የቅድስት ድንግል ማርያምን ማድረግ ካልገባ ሲጀምር መጽሐፍ ቅዱሱን ማን ሰጠ? መጽሐፍ ቅዱስ ላይ ጥቅስ የምትጠይቀኝ ሲጀምርስ መጽሐፍ ቅዱሱን ትርጓሜ ማን ሰጠ? ስለ መጽሐፍ ቅዱስ የምትጠይቀኝ ሰጪዋ ዋነኛዋ አንጋፋዋ እናታችን አረጋለች ብላ ያስተማረችዋል ኦርቶዶክስን ልትቃወምበት የመጣህበትን መጽሐፍ ማን ሰጠ? ትርጓሜውንስ ማን ተረጎመልህ? ሰጪዋ እኮ እሷ ናት። መጽሐፍ ቅዱስ የሰጠ ከሰማይ ወርዶ ጡብ አላለልህም። መጽሐፍ ቅዱስ የሰጠች ቤተ ክርስቲያን ናት። ቤተ ክርስቲያን ሰጠችን። ቤተ ክርስቲያን የእናታችንን የቅድስት ድንግል ማርያምን ዕርገት ነገረችን። ልናምናት፣ ልንቀበላት።